ጌታችን ኢየሱስ ክርስቶስ ወኖመ አንቀላፋ ነው የሚለን። እነሱ ግን በላይኛው ላይ ናቸው። አንድ ነገር ተከሰተ፣ ማዕበሉ ሁሉ ተነዋወጠ ነው የሚለው። መርከቢቱ እስከምትገለበጥ ድረስ መርከቢቱን አነዋወጣት። ይሄ ትምህርት ነው። ይሄ እነሱን የሚያንጽ ነው። ይሄ እነሱን የሚያነቃ ነው፣ የሚያበረታ ነው፣ የሚያጠነክር ነው። ለእነሱ አልተረዳቸውም። መንፈስ ቅዱስን እስከሚቀበሉበት ጊዜና ሰዓት ድረስ የዚህ ሁሉ ትምህርት የሚገለጥበት አልተገለጠላቸው ነበርና፣ ነገር ግን በታላቁ ቴዎሎጂ ትምህርት ውስጥ፣ በታላቁ የመንግሥተ ሰማይ ትምህርት ቤት ውስጥ እንዳሉ በዚያ ሰዓት አልተረዳቸው፣ አላወቁ፣ አልተገነዘቡ። ነገር ግን ማዕበሉን ማስተማሪያ ያደርጋል እግዚአብሔር። ውሃውን ማስተማሪያ ያደርጋል። ሁሉንም ነገር ማስተማሪያ ያደርጋል እግዚአብሔር። በዚያ ውስጥ አሁን ይሄ ማዕበል አስተማሪ ሆኗል ለሐዋርያቱ። ወደ ዓለም ይላኩ ዘንድ ስላላቸው፣ መከራን ይለማመዱ ዘንድ በተግባር ሊፈትናቸው ነው። ከዚያ በኋላ ይገርማችኋል፣ ማዕበሉ በተነዋወጠ ጊዜ በሁሉም ላይ ፍርሃት አደረ። ፍርሃት አደረባቸው ነው የሚለው። ፍርሃት የሰው ልጅ አዎ ይረብሻል። ፍርሃት ያለው ክርስቲያን ለአምልኮት የተጋ አይደለም። ፍርሃት ያለው አማኒ ከእግዚአብሔር ጋር ለመገናኘት በጣም ደካማ ነው። ከእግዚአብሔር ጋር ለመገናኘት ምክንያቶችን ይደረድራል። እንዲህ ብሆንስ፣ እንደዚያ ብሆንስ፣ እንዲህ ብሆንስ እያለ በብዛት ምክንያቶችን እየደረደረ ወደ እግዚአብሔር ከመቅረብ ይርቃል ማለት ነው። የተለያየ ስሜት ያሳያሉ። የተለያየ ምልክት ያሳያሉ። ስለ ቤተሰቦቻቸው ያለቅሳሉ። ስላለው ነገር ሁሉ፣ በዙሪያቸው ስላለው ያንን እያስታወሱ መለየታቸው መሆኑን ይህንን ነው የተደረገው በዚያ መርከብ ላይ። ነገር ግን ከመካከል አንድ ጠንካራ አይታጣምና ሄዶ አንኳኳ። ጌታ ሆይ፣ ጌታ ሆይ፣ አዎ እየጠፋን ነውና እንዴት ዝም ትለናለህ? አለ። አሁን እንግዲህ ትምህርቱ ይሰጣቸዋል። እናንተ እምነት የጎደላችሁ እስከ መቼ ከእናንተ ጋር እኖራለሁ? አለ። የቁጣ አነጋገር፣ የምክር አነጋገር። እስከ መቼ ድረስ ከእናንተ ጋር እኖራለሁ? እስከ መቼ ድረስ ነው ከእናንተ ጋር የምኖር? መቼ ነው ራሳችሁን የምትችሉ? መቼ ነው እግዚአብሔርን በልቡናችሁ አስቀምጣችሁ ራሳችሁን ችላችሁ፣ አዎ፣ የምትንቀሳቀሱት? እስከ መቼ ነው የጸና እምነት ሊኖራችሁ የሚችለው? ማዕበል በተነሳ ቁጥር፣ በጨለመ ቁጥር፣ ወይም በሞቀ ቁጥር፣ በቀዘቀዘ ቁጥር እንዴት ነው፣ እስከ መቼ ነው የምትረበሹ? ክርስቲያኖች እንደዚህ አይነት ከሆኑ ገና የጎደለ ነገር አላቸው ማለት ነው። የጎደለ ነገር እንዳለን ያስታውቃል ማለት ነው። ስለዚህ ጽኑ ነው ክርስቲያን። ስለዚህ ምክንያቱም በእግዚአብሔር የታተመ፣ በልቡ ውስጥ ያለ፣ እግዚአብሔር በፈለገው ጊዜ የሚያገኘው ከእሱ ጋር የሆነ ኃይል አለና፣ ስለዚህ ምን ያስደነግጠዋል? እመኒ ሞትነ ለእግዚአብሔር ወእመኒ ሐየውነ ለእግዚአብሔር። ብንሞትም ወደ ታላቁ ክብር እንሄዳለን፣ ብንኖርም ከእሱ ጋር እንኖራለን ያለ ቅዱስ ጳውሎስ ለዚያ ነውና የእምነቱን ጽናት ነው የሚያሳየው። ከዚያ በኋላ ማዕበል ነፋሱን ገሰጸው። ያ ሲታወክ የነበረ ማዕበል ነፋስ ጸጥ አለ በአንድ ጊዜ። አሁን አደነቁ እንደገና። ያ ጭንቀት ሁሉ ተወገደ። ያ ፍርሃት፣ እንሞታለን ብለው ተስፋ ያቆረጡት ሁሉ እንዲህም አለ እንዴ አለ፣ እንዲህም አለ እንዴ ለካ፣ ምን አይነት ነው? ከእነሱ ጋር ያለውን እኮ አላወቁትም። ማዕበል ሞገድ የሚታዘዙለት ይህ ማን ነው? ማዕበል ነፋሱ ውቅያኖስን ጸጥ የሚያደርግ እንዴ ከእኛ ጋር ኖሯል እንዴ ለካ። ይሄ እንግዲህ ሲገለጥ ነው። ይሄ እንግዲህ አዎ ሲንኳኳ ነው በሩ ይሄ የተገኘው። ማንኳኳት ያስፈልጋል። ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል። እንኳን ሳትለምኑ ተሰጥቷችሁ እንኳን ሳታንኳኩ ተከፍቶላችሁ፣ አንኳኩታችሁ እንኳን ሲከፈትላችሁ ምን ያህል ነው የምታቀሉት? እግዚአብሔር ሁልጊዜ ታላቅ ነው። አንድ ጊዜ ብቻ እንድናንኳኳ ነው የሚፈልገው። ስብሰባ ላይ አይደለም፣ ሁልጊዜ ከእናንተ ጋር ነው። ወይም እረፍት ላይ አይደለም፣ ሁልጊዜ ንቁ ነው። ወይም ያልገባ በቢሮ የሌለ አይደለም፣ ሁልጊዜ በቦታው ላይ ነው። ስለዚህ ማንኳኳት ነው፣ ጌታ ሆይ ማለት ነው የሚጠበቀው። ሌላ ምንም ቀላል ዋጋ የለም። ይህን ያህል ትከፍላለህ፣ ይህን ያህል ትመላለሳለህ፣ ይህን ያህል እንደዚህ ትሆናለህ የሚባል ጣጣ የለም። ስለዚህ አንድ ቃል ማውጣት ለምኑ ይሰጣችኋል። ይህ ሱታፌ ነው። ከእሱ ጋር መቀላቀላችን ነው። ከእሱ ጋር ሱታፌ መኖሩ። ስለዚህ ሳይለመን ሳይጠየቅ የሚሰጥ ነገር ከሱ ባዕድ የሆነ ነገር ነው። በነፃነት ልጆቻቸው የሚፈልጉትን የሚጠይቋቸው እናታቸው ስለሆኑ ነው። ሌላውን ባዕድ የሆነውን ነገር ግን አይጠይቁም። እናት ስለሆንሽ አባት ስለሆንክ የሚፈልገውን ነገር ይጠይቃል። ስለዚህ መጠየቅ አለበት። ምክንያቱም በአባቱና በልጁ መካከል ሌላ ይሉኝታ የለምና እንደዚያ ነው። እና በዚህም የተነሳ እንግዲህ ማዕበል ሞገዱ ጸጥ አለ። በየኑሯችሁ፣ በየቤታችሁ፣ በየግላችሁ እንዲህ ያለ የሚረብሽ መንፈስ ካለባችሁ እግዚአብሔር ጸጥ ያደርግላችሁ። እናንተ ደግሞ አንኳኩ፣ እናንተ ደግሞ ጠይቁት፣ ጸጥ ያደርገዋል። ከሱ አቅቶ የሚቀር የለምና ነው። ስለዚህ ይህ ማዕበል ሞገድ በዚህ ወቅት እንዲነገር የተደረገው ወቅቱና ጊዜው ከተፈጥሮ ጋር የተሰናሰለ የተያያዘ ስለሆነ ነው። እና ይሄ እንግዲህ ታሪኩን እንዲህ ብለን ተረክን፣ እንዲህ አድርገን እንተርካለን። እኛ እንዴት ነን? የሐዋርያቱን ፈለግ እንከተላለን? በችግራችን ጊዜ እግዚአብሔርን እንጠይቃለን ወይ ነው መልእክቱ። ትልቁ ነገር ለእኛ የሚጠቅመን ይሄ ነው። ያኛው ከታሪክ የተለየ ታሪክ አይደለም። በጣም መያዝ የሚገባን፣ መኖር የሚገባን፣ መሆን የሚገባን መልእክቱን ብቻ መቀበል ነው። መልእክቱ እኛ እንዴት ነን? ሐዋርያት ተጨነቁ፣ እግዚአብሔርን ቀሰቀሱ። እሱም እሺ በጅ አላቸው። ያስጨነቃቸው ነገር ተወገደላቸው። እኛ እንጠይቃለን ወይ? በምድራችን ላይ ብዙ ጭንቀት አለ። በጣም ብዙ ጭንቀት አለ። ያን ጊዜ አንድ የተፈጥሮ ማዕበል ሞገድ ነው የተነሳው። በእያንዳንዳችን በቤተሰብ፣ በስራ፣ በጤና፣ በልጅ ማዕበል ሞገድ የሚያስጨንቅ ነገር የማይደርስበት ሰው ማን አለ? ስለዚህ ማንኳኳት ያስፈልጋል ማለት ነው። ስለዚህ መጠየቅ ያስፈልጋል ማለት ነው። እግዚአብሔር ጸጥ እንዲያደርግልን። ስለዚህ በርትተን ማንኳኳት አለብን ማለት ነው። የሚከለክለን እንኳ ቢኖር በርትተን ማንኳኳት ያስፈልገናል ማለት ነው። ስለዚህ እግዚአብሔር ስናንኳኳለት መልሱን እንዲሰጠን፣ ከእኛ ጋር እንዲሆን፣ ማዕበል ሞገዱ ጸጥ እንዲያደርግልን፣ ችግራችንን እንዲያርቅልን የእግዚአብሔር ቅዱስ ፈቃዱ ይሁንልን። እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር አብዝቶ ይቀድሳችሁ። እግዚአብሔር ማዕበል ሞገዳችሁን ያጥፋ ያስወግድላችሁ፣ ልባችሁን ይክፈትላችሁ። በአጭሩ ይህን ይመስላል። ይቆየን ትምህርቱ።